እንኳን ለ1494ኛው የመውሊድ በዓል አደረሳችሁ እንላለን ለመላው የእስልምና እምነት ተከታዮች በአጠቃላይ። ሰላም ጤና ይስጥልኝ ውድ የፕሮግራማችን ተከታታዮች እንደምላችኋል። ይህ ከኢቢኤስ ቴሌቪዥን የሚተላለፍላችሁ እሁድን በኢቢኤስ የተሰኘው ዝግጅታችን ነው። ዝግጅታችን እንግዲህ እንደተለመደ ሁሉ ሞቅ ደመቅ ሸብረቅ እንዳለ እያዋዛን ወደ እናንተ የምናደርስላችሁ የፕሮግራሙ አቅራቢ ራኬብ አለማየሁና አስፋው መቼሻ ከመላው የስቱዲዮ ባልደረቦቻችን ጋር በጋራ በመሆን ነው። ከኛ ጋር እንድትቆዩ የአክብሮት ግብዣችን ነው። በድጋሚ መልካም ለተሰንበት እንመኝላችኋለን። እንዴት ነው ራኬብ?
አለሁኝ። እንዴት ነህ?
አለሁ። ሳምንቱ እንዴት ነበር?
ጥሩ ነው። ከሞላ ጎደል ቆንጆ ሳምንት ነበረ።
አዎ አሪፍ ነበረ።
አዎ ደህና ነኝ።
ምን ትዝ አለኝ መሰለሽ፣ አንድ ነገር አስታወስኩና እስቲ ለምን ይሄን ነገር አንናገርበትም አልኩኝ።
እሺ።
አንድ ነገር ስናስብ ወይም ስናደርግ በተለይ በደግሞ በወጣትነት እድሜ ሲኮን ለዓላማ ነው፣ እኔ ምን ልጠቀምበት እችላለሁ፣ እኔ ምን አገኝበታለሁ፣ ይሄን ነገር በማድረጌ ምን አገኝበታለሁ።
ኦ
ለምሳሌ አንድ ነገር ታደርጊያለሽ፣ ግን ከዛ ከነገር ሰው ስላደረገው አይደለም አብረሽ የምታደርጊው፣ አንቺ ብቻ ምን ልታገኝበት ትችያለሽ የሚለውን ነገር እስቲ እንደው
አዎ በትክክል በጣም ቆንጆ ሀሳብ ነው። እኔ ምን እጠቀምበታለሁ ብለህ አንድን ነገር ልትገባበት፣ ልትጀምር፣ ልትሞክረው ስትል ለእኔ ምን አለው ብሎ መጠየቅ በጣም ቆንጆ፣ በጣም አሪፍ ነገር።
አዎ አዎ ለእኔ ምን ጥቅም አለው?
አዎ ምን አገኝበታለሁ እኔ?
ለምሳሌ አዎ እድር ትገቢያለሽ። ለምሳሌ ልበልሽ በሰፈርሽ ውስጥ ግን ከዛ ከእድር ሰው ስለገባበት ወይም ግዴታ ስለሆነብሽ አይደለም።
አዎ
ከእድሩ ምን ላገኝ እችላለሁ፣ ምን benefit አገኝበታለሁ እኔ ብሎ ራስን ማሰብ ራስን መጠየቅ በጣም የሚያስፈልግ ይመስለኛል።
አዎ
በተለይ በተለይ ደግሞ በወጣትነት እድሜ ጊዜ
በትክክል የትኛውም ሰዓት ላይ በእርግጥ ያው ወጣት ሲኮን በደመ ነፍስ በስሜት በምን ቶሎ ምን አለ ብለህ ሳትጠይቅ ስለምትገባ ነው እንጂ በሰል የመብሰል የማደግ በእድሜ የመዳበር ልምድም ነገርም ይህንን ይጨምረዋል።
አንዱ ትገቢያለሽ። አዎ ልክ ነው።
ማለት ትልልቅ ሰዎች ብዙ ጊዜ እንደዛ ሲሆኑ አታይም። ቆም ብለው ያስባል ብዙ ሰው።
አዎ mature ያደረጉ ሰዎች አዎ ብስለት አዎ
አዎ ብስለት የሚባለው ነገር እሱ ነው። ግን ወጣትነት ላይ ልክ ነው የሁሉም አዎ ጓደኛ ሲሄድ አብሮ መሄድ ምንም እኮ አታረግም እዛ ቦታ
ሆ ብለሽ ትገቢበታለሽ። አዎ አዎ
ደስታ እንኳን የማታገኝበት እኮ ሊሆን ይችላል።
ልክ ነው። አዎ
ግን ጓደኞች ስለሄዱ ብቻ እነሱ ሄደው እንዴት ነው ይቀራለሁ? ግን መጠየቅ በጣም ትልቅ በጣም ተገቢ ነገር ነው።
እኔም ለምን አልሄድም? አዎ ራስን
ይሄን ነገር ባደርግ እኔ ምንድን ነው የምጠቀመው?
አዎ አዎ
ምን አገኛለሁ? ደስ ይለኛል፣ ያዝናናኛል፣ ያስደስተኛል፣ ከሰው ያግባባኛል፣ ጓደኛ ያስገኝልኛል፣ ወዳጅ ዘመድ ያተርፍልኛል፣ ሰላም ይሰጠኛል። ምንድን ነው ያለው ለእኔ?
ለእኔ ምን ጥቅም አለው? አዎ ሌላ ደግሞ አብሮ ህብረተሰቡን ማሰብ ያስፈልጋል።
በቃ
ለህብረተሰቡ የኔ መሄድ ጠቃሚ ነው ጎጂ ነው?
አዎ በትክክል
ይሄንንም አንድ ላይ አድርገሽ ጠቅለል አድርገሽ ብታስቢው አሪፍ ይመስለኛል።
አዎ በጣም በጣም ቆንጆ ጥያቄ ነው። ሁልጊዜ በእንቅስቃሴዎቻችን ላይ ብንጠይቀው በጣም ከብዙ ጉዳት አዎ ከብዙ ነገር ራሳችንንም ሌሎችንም እንታደግበታለን።
አዎ የሚያስፈልግ ነገር አዎ
እና አሁን ስራ ልትቀጠር ስትል ሁለት ሶስት ስራ ልታገኝ ትችላለህ፣ ትወዳደራለህ።
ልክ ነው። አዎ አዎ
ቀጣሪህ እኔ ምን እጠቀማለሁ ይሄን ሰው ብቀጥረው ብሎ ነው የሚቀጥረህ።
አዎ
ስራው ላይ ጎበዝ ሊሆን ይችላል፣ ይህንን ሊያመጣ ይችላል፣ ትርፋማ ያደርግልኛል ድርጅት፣ የራሱ የሚፈልጋቸው ነገሮች አሉ። ምን እጠቀማለሁ ይሄ ሰው ቢቀጠር?
ልክ ነው።
አንተም ደግሞ ልክ እንደዛው ነው። ለሰፈሬ ቅርብ ነው፣ ደሞዙ ያዋጣኛል፣ ለስራ ልምድ ይሆነኛል።
አዎ
ብዙ ምክንያት አለ።
ልክ ነው።
መስሪያ ቤቱ ስሙ ይጠቅመኛል፣ ለነገ ብዙ ባለሙያ ያለው ወይ እማርበታለሁ።
አዎ
ብቻ ለእኔ ምን አለው፣ እኔ ምን እጠቀምበታለሁ ብለን መጠየቅ በጣም በጣም
ምን አገኝበታለሁ? በቃ ትልቁ ነገር አሁን በስራ አነሳሽ እንጂ አንቺ ለምሳሌ ቤት ስትከራይ የምትከራይበት አካባቢው ወሳኝ ነው።
አዎ በትክክል
አካባቢው ለስራ ቅርብ ነው፣ ለትራንስፖርት ቅርብ ነው፣ ልጆቼ ትምህርት ቤት ለማመላለስ ለትምህርት ቤት ቅርብ ነው።
አዎ ሰላማዊ ነው ሰፈሩ።
ከብዙ ነገር ጋር አያያዝሽ ሰላም አለው ወይ ሰፈሩ እንጂ ራኬብ ስለገባች ተከትዬ እኔ መግባት የለብኝም።
አዎ
እኔ ምን ይጠቀም ምን አገኝበታለሁ ብዬ ማሰብ አለብኝ።
በትክክል አዎ። የሚገርምህ አሁን የሰፈር ስታነሳ ከዚህ በፊትም አንድ የማውቀው ልምድ ነበርና በአጋጣሚ ከአንድ ሰፈር ወደ ሌላ ሰፈር መቀየር ነበረባቸው።
አዎ
ሰፈሩ ለልማት ስለሚፈርስና ገንዘብ ነበረ፣ ጥሩ ገንዘብ ስላገኙ አንድ የሆነ ሰፈር ሄደው ቤት ተለቅ ያለ real estate ነው ብቻ ቤት ገዙ እዛ። እና በሚገርም ሁኔታ እነዚህ ሰዎች ከተንቀሳቀሱበት ከሄዱበት አካባቢ ላይ በጣም ማህበራዊ ህይወት የለመዱ ሰዎች ናቸው።
አዎ
በደስታ በሀዘን በሁሉም ነገር ከሰዎች ጋር የሚግባቡ የሚሰባሰቡ ነበሩና እዛ ሲሄዱ በጣም ብቸኝነት እየተሰማቸው በቃ ጎረቤት ያው ታውቃቸዋለህ፣ አንዳንድ አካባቢዎች ሁሉም አካባቢ የራሱ አኗኗር አለውና ከዛ ሞቅ ካለ ቦታ መጥተው በጣም ነው የከፋቸውና ገንዘብ መግዛት ስለቻለ ብቻ ማድረግ ስለቻለ ብቻ እናደርገውም ሁሉንም ነገር ለእኔ ምን አገኝበታለሁ፣ ለእኔ ይሆነኛል ይጠቅመኛል ወይ የሚለውን አዎ፣ ከዛ ቤት አከራይተውት ጥለውት ነው የወጡት ያንን ቤት።
አዎ እንግዳ በግ ነው የሆኑት። አዎ ልክ ነው ልክ ነው። ምን exact ጠለቅ ብሎ ማሰብ ያስፈልጋል። ተመልከች እንግዲህ
ስለዚህ ሁሉም ነገራችን ላይ ነው ይሄ።
አዎ አዎ ያሳስታል።
ሁሉም በሄደበት መሄድ አይገባንም ስንል ያለ ምክንያት አይደለም።
አዎ
ጥያቄ ጠይቀህ በቂ ምክንያት ካለ ካሳመነህ መልካም መንገድ፣ አለበለዚያ ግን አዎ ለእኔ ምን አገኝበታለሁ?
በቃ በጣም ጥሩ። ይሄ ነው ትልቁ ነገር። አለዚያ ጉዳቱ በጣም መጥፎ ነው። በጣም መጥፎ ጉዳት ነው ያለው።
አዎ
ሌላም ሰው ላይ ጉዳት ታደርሻለሽ፣ አንቺም ትጎጃለሽ።
አዎ
በመሀል ምንም ነገር አንቺ ያን ነገር ጠለቅ ብለሽ ባለማሰብሽ ብቻ።
በትክክል
ስለዚህ ሁል ጊዜ ለእኔ ምን አገኝበታለሁ፣ ምን እጠቀምበታለሁ ብሎ ማሰብ በጣም ራስን መጠየቅ የብስለት ምልክትም ነው እኮ።
መጠየቅ የብስለት አዎ በትክክል አዎ
ለዚህ ነው ቅድም እንዳልኩሽ በተለይ በተለይ ወጣት ላይ እንዲህ አይነት ነገሮች ይታያሉ።
አዎ ይታያሉ። አዎ በትክክል
አዎ፣ ምክንያቱም emotional ያን ነገር ያደርጋሉ። ትልልቅ ሰው ግን እንዳልሽው ቆም ብለሽም ታስቢያለሽ።
ታስባለህ። አዎ
እና ይሄ ነገር ግን በአጠቃላይ መታሰብ ያለበት ጉዳይ ነው ብዬ አስባለሁ። ይሄን ይመስላል እንግዲህ።
በትክክል በቃ እንጠይቅ ነው፣ ሌላ ምንም ነገር የለውም።
አዎ አዎ፣
ጠይቀን ከጠቀመን ካስፈለገን ብቻ እናድርገው። ሰው ስላደረገው ማድረግ የለብንም።
በትክክል አዎ።
አዎ ይሄ ነው መልእክታችን የዛሬው የዕለተ ሰንበት ዝግጅታችን እሁድን በኢቢኤስ ሞቅ ደመቅ እንዳለ ይቀጥላል። በመሀል ወጣ ብለን ከስቱዲዮ አይተናት የምንመለሳት ነገር አለች። ከዛ በኋላ በሽልማት እንገናኛለን።
በጣም ጥሩ። አብራችሁ እንድትቆዩ መልካም ዕለተ ሰንበት እየተመኘንላችሁ በድጋሚ አብረን እንቆይ። መልካም ቆይታ ይሁንላችሁ። እሑድን በኢቢኤስ የዕለተ ሰንበት ዝግጅታችን እንደቀጠለ ነው የሚገኘው። አሁን የሽልማት ሰዓታችን ላይ ደርሰናል። እንግዲህ እንሸልም።
አዎ ተረፍክ ግን ለማንኛውም
አይ ተይኝ፣ እሱ ይሄን ነው ገቤን ተይኝ። ምንም
እኔም እዚህ ጋር እያመመኝ ነው።
በፍጹም የለውም ነው የማወራሽ። አካባቢ የለውም። እንደውም ጭራሽ እዚህ ጋር የሚሰማኝ ሁሉ ወደዚህ ጋር ሊመጣ ነው።
ብትደግምበት ጥሩ ይመስለኛል።
በቃኝ
በዚህ ጋር ደግሞ አንዴ ብትወድቅ።
በቃኝ በቃኝ። እንግዲህ እሺ።
ለማንኛውም ጥሩ ጊዜ አሳልፈን ነበረ።
አዎ ቆንጆ ጊዜ ነበረ።
አዎ ወደ መላሻችን እንደውላለን።
እንደውላለን።
ባለፈው ሳምንት ጥያቄ ጠይቀን ነበረ።
አዎ ፍራቻ ይህችን ነገር አሁንም እንደዚህ
አዎ እቺን ፈራኋት እኮ ይኸው።
የሚገርም ነገር።
አቤት።
Hello
አቤት፣
ሰላም፣ እንዴት ዋልሽ?
እግዚአብሔር ይመስገን ሰላም ነው።
አለን ይመስገነው።
አስፋው መሸሻና ራኬብ አለማየሁ ከእሑድን በኢቢኤስ ነው የምደውልልሽ።
እሺ ሰላም ነው።
ደህና ነሽ? ማን እንበል?
ማርታ።
ማርታ። ታዲያስ?
ሰላም ነው።
እግዚአብሔር ይመስገን አለሁልሽ።
የት አካባቢ ነሽ?
ባህር ዳር።
ባህር ዳር።
ኦ ባህር ዳር፣ ደስ ይላል።
አዎ
እንዴት ናት ባህር ዳር?
ባህር ዳር ሰላም ናት።
ሙቀቷ ምናምን በደንብ እኮ በጣም ደስ የምትል ከተማ ነች። ጽዳቷ በጣም
አዎ አዎ፣ አሁን ትንሽ እየሞቀች ነው።
ሙቀት አለ።
አሁን እየጀመረ ነው።
በጣም ጥሩ።
ጣና ደህና ነው።
እንደምን ነው ጣና?
ጣና ያው እንደምታውቁት እምቦጭ አለበት እንጂ ደህና ነው።
አዎ እሱ ነው የሚያሳስበው።
አዎ። እሺ፣ ባሳለፍነው ሳምንት አንድ ጥያቄ አድርሰን ነበረ። ምን ነበረ ጥያቄውን?
ሳምንት የተመረቀው ፊልም ቁራኛ የሚለውን።
አዎ ሽልማት ያገኘ ፊልም ነበረ ቁራኛዬ።
በትክክል ልክ ነው።
እሱን ነው የጠየቅነው። እንግዲህ መጀመሪያ መላሽ ሆነሻል፣ እንኳን ደስ ያለሽ። ሽልማቱን ያው እንደምታውቂው ነው እንግዲህ አሽከረክራለሁ።
አዎ። እሺ ማርታ መስመር ላይ ጠብቂን።
አቤት
እንግዲህ ራኬብ ሽልማትሽን ታውጣልሻለች።
አቤት አቤት።
ራኬብ ሽልማትሽን ታውጣልሻለች። አንቺ መስመር ላይ ጠብቂን።
እሺ
እሺ፣ መልካም እድል።
እሺ።
አዎ እውነትም ይሞቃል አልሽኝ። ባህር ዳር ይሞቃል።
ምን ደረሰኝ?
ምን ደረሰኝ ማራገቢያ። አሁን ከሙቀት ጋር ምን አገናኘው?
ጁስ መስሪያ። አይ ቀዝቃዛ ጁስ ነው።
አንተ
አዎ አዎ
የጁስ መስሪያ ነው የደረሰሽ። ለማንኛውም የጁስ መስሪያ ደርሶሻል።
የጁስ መስሪያ።
አዎ
አዎ
እሺ፣ ደስ ይላል።
እኮ ለሙቀቱ እኮ ነው ቀዝቃዛ ጁስ እንድትጠጪ እኮ ነው ጠዋት ጠዋት።
እሺ፣ አመሰግናለሁ።
በጣም አሪፍ፣ በጣም ቆንጆ።
እሺ፣ እናመሰግናለን። እኛም ባህር ዳሮችን በዛው ሰላም ብለናል አንድ ላይ። መልካም ቀን ይሆንልሽ ማርታ።
መልካም ቀን።
እሺ፣ አይ ጥሩ ነው።
ጥሩ ሽልማት ነው።
አዎ ምስጋና ላይ እኔም ስቅቅ።
እኔ ምስጋና ላይ እንደውም የቆመ። አዎ።
እሺ
ስለዚህ ወደሚቀጥለው ሳምንት ደግሞ ምን
ለሚቀጥለው ሳምንት ባለፈው ሳምንት አንድ ቆንጆ ዝግጅት ነበረ የቡና ሰዓታችን ላይ ለወጣቶች።
አዎ
ዛሬም እኛ ወጣት ሆነን ወጣትነት ላይ ጥያቄ መጠየቅ ጥሩ ነው ብለን ነበረ። ባለፈው ሳምንትም እንደዚሁ ቡና ላይ ስለ ወጣትነት በደንብ ከአንድ ከሚታወቁ ሰው ጋር
ጥያቄ።
ነበረን የቡና ሰዓት። ስለዚህ ማን ነበሩ የቡና እንግዳ?
አዎ፣ ይሄ ነው እንግዲህ ጥያቄ።
አዎ፣ ጥያቄውን ቀለል የምናደርገው እንዲመልሱ እንዲሳተፉ ነው።
ልክ ነው።
ሽልማቶች አሉ፣ እነሱን ትወስዳላችሁ።
ያው
ዋናው ነገር እንደምታዩን እንደምትከታተሉን ለመግባባት ነው፣ እዛ ላይ ለማወቅ ነው እንጂ ጥያቄዎቹ ቀላል ናቸው።
አዎ አዎ፣
ከጥያቄው የሚከብደው ስልኩን ማግኘት ነው። ምክንያቱም ብዙ ሰው ስለሚሞክር ነው።
እሱ ነው እንግዲህ ፈታኙ። ልክ ነው፣ ልክ ነው። እንግዲህ እንደምታዩት ራኬብችን አደጋ የደረሰብሽን ነገር ሳንናገር አናልፍም።
ለማንኛውም አዎ፣ እቺ ነገር እንግዲህ እኔ ጋር ለምን እንደሆነ አላውቅም።
ይሄ በጣም ብዙ ጊዜ እየተፈታ አደጋ እያደረሰብሽ ነው።
አዎ፣ አልቻልኩም።
ስለዚህ ወይ እንደዚህ ትሞክርሽ።
ወደ ታች ደግሞ ጭራሽ ትወርውረው። ለማንኛውም እሑድን በኢቢኤስ ይቀጥላል። እንግዲህ ዛሬም እንደተለመደው ሞቅ ደመቅ ያሉ ዝግጅቶች አሉን። እናስተዋውቅ ትንሽ ጣል ጣል።
አዎ እንግዲህ ያሉን ጠቆም ጠቆም ብናደርጋቸው በጣም ጥሩ ይመስለኛል።
አዎ፣
እንተዋወቃለን አለ።
ስለ ጤናው አለን።
አዎ እንዲሁም ደግሞ የተለያዩ ሞቅ ደመቅ ያሉ ሙዚቃዎችም አሉ።
አዎ፣ art ደግሞ በየአቅጣጫው እንግዲህ ፋሽኑም ሁሉም ነገር አለ፣ መዝናኛውም ቁም ነገሩም አለ ብለናል።
አዎ
አብራችሁን እንድትቆዩ በአክብሮት እንጋብዛለን።
መልካም ቆይታ ይሁንላችሁ። መልካም ዕለተ ሰንበት በድጋሚ እንመኝላችኋለን። አብረን ቆይ።